እንዴት ነህ?
አለ።
ደህና ነህ?
ተደውሎልኝ ነው።
አዎ፣ ስቶቭ ተበላሽቶብኝ።
ስቶቭ ነው?
አዎ።
ችግር ችግር የለውም።
እሱን እንድሳ ና ግባ ግባ ና።
ምስላል ያስፈልገኛልና።
ስቶቭ እኮ ነው ያልኩህ አባ።
ገባኝ ገባኝ። ችግር የለውም። እንዴ ስንት ዓመት የሰራሁት ችግር የለውም።
ገብቷል ግን ያልኩህ?
አዎ፣ ስቶቭ አይደል?
አዎ፣ ስቶቭ ነው የተበላሸብኝ።
ችግር የለውም።
ምንድነው ግን የሚያስፈልገው?
እንትን አለ ማንካ ብሎኬት ነገር ካለ።
ስቶቭ እኮ ነው ያልኩህ አባ።
ገባኝ።
ይሄ ስቶቭ ማለት እኮ ይሄኛው ነው። ይሄኛው ነው እኮ። አዎ፣ ተበላሽቶብኝ ነው። ምንድነው የሚያስፈልገው?
መለጠፍ ነገር ይሁን እንዴ?
ምናልባት
አሸዋ ነገር አለ።
ኧረ የተቃጠለ ሽቦ ካለ ብዬ ነው አባት።
Okay፣ ሽቦ ነው የሚቀየረው።
እስቲ ያ መጀመሪያ ባለሙያ ነህ አይደል እንዴ?
አዎ፣ እሰራለሁ። እሰራለሁ።
ነው ወይስ ሌላ ሙያ ነው ያንተ?
ኧረ ስጠኝ፣ እሰራለሁ፣ ስጠኝ።
እና ምን ልታደርግ ነው? መስላል ላይ ወጥተህ ምን ልትሰራ ነው?
አይ የሚሰራ ከሆነ ብዬ እኮ ነው።
ለመሆኑ የአንተ ሙያ ምንድን ነው?
እኔ ግንበኛ ነኝ። ትንሽ ስራ ጠፍቶ ነው፣ ግንበኛ ነኝ።
እንደዛ አትለኝም ታዲያ። ይሄኛው ስቶቭ ነው፣ ስቶቭ ነው የሚባለው። ይሄኛው ብሎኬት ተሸዋ ምን ውጣልኝ አባ፣ ሌላ ሰራተኛ ባለሙያ ልፈልግ እኔ።
ችግር የለውም።
ሂድልኝ፣ ሂድ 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 ሂድ። መስላል ላይ ይወጣል እንዴ?
ኧረ እሰራለሁ።
ሂድ ከዚህ በእናትህ። ምን አይነት ማፈሪያ ነው ይሄ?
እቤት ላይ ሚስትህ ለአስቤዛ ስትጠይቅ እየተስገበገብክ እያንገበገብካት ሰድባት ትወጣለህ። ውጭ ላይ ግን ቁርጥ ለበሉት ጓደኞች እኔ ካልከፈልኩ ብለህ ተደባድበህ ትከፍላለህ። Why? ሚስትህ እኮ ጌጥ ናት፣ ቤትህ መከበሪያ ነው። ጓደኞችህ እንኳን ቢክዱ መደበቂያ ቤትህ ነው። ሚስትህ ናት ገበናህን የምትሸፍንልህ፣ ቤትህ ነው ገበናህን የሚሸፍንልህ። ብታጣ ሄደህ የምትጠለለው ቤትህ ነው። አጣሁኝ ብትል ሚስትህ ታስጠልልሃለች፣ ቤትህ ያስጠልልሃል። ጓደኞችህ ግን አጣሁኝ ብትል ነገ አጠገብህ አታገኛቸውም። ምክንያቱም ግንኙነታችሁ የጥቅም ብቻ ነው። አስተውል።
ትዳር ሲይዝ አሁን አበደ ነው ያሉኝ። የማያውቁ ሰዎች አበደ፣ አይነ ስውር አገባ ነው ያሉኝ። እኔ አላበድኩም። አላህ በሷ ሰበብ ጀነትን ቢወፍቀኝ ብዬ ነው።
ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በጥሩ ወሬ በጥሩ ነገር መጥቻለሁ። እንግዲህ ዛሬ በወሬ ነው የመጣሁት እና ወሬውም ደግሞ የሚጠቅም ወሬ ነው። እንዴት ናችሁ? ሰላም ናችሁ ወይ? አለ ወለ እስቲ ጆሮአችሁን ሰፍ አድርጋችሁ ምናምን ሊጠቅማችሁ ይችላል፣ ትሰሙኛላችሁ ማለት ነው። እና የሆነ የማሳያችሁ ቪዲዮ አለ። በሱ ቪዲዮ ተመርኩዤ ነው ልቤን የነካኝ ነገር ስላለ እናንተም ደግሞ እንድትጠነቀቁ ስለምፈልግ፣ እንድትማሩበት ስለምፈልግ ይሄን ነገር ላጫውታችሁ መጣ ማለት ነው። እና ዞሮ ዞሮ ዋናው ርዕሱ ስለ ባለ ትዳር ወይ ደግሞ ሊጋቡ ስለሚዘጋጁ ወይ ደግሞ ተጋብተው ያሉ፣ በቃ ትዳር ለመመስረት የሚዘጋጁ ሁለት ሰዎች እውነት የሆነ ነገር ነው። እና ለምሳሌ አንድ ሴት ለጋብቻ ትደርሳለች፣ ትጠየቃለች ምናምን፣ ወንዱም ደግሞ ይደርሳል ለጋብቻ አንድን ሴት ይጠይቃል ምናምን። ግን የሚመርጠውን እሱ ያውቃል፣ እሷም ደግሞ የምትመርጠውን እሱ ያውቃ እሷ ታውቃለች። ምናልባት ሴቷ በዘመድ ሊመጣ ይችላል ሳታየው፣ ወይ ደግሞ በጓደኛ ሊመጣ ይችላል፣ ብቻ በጎረቤትም በምንም ሊመጣላት ይችላል። እና ማነው ሰውየው ስትባል እንዲህ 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 ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። እሺ እኔስ ደግሞ እንዲህ ነኝ። የድሃ ልጅ ከሆነች እኔ እኮ የድሃ ልጅ ነኝ። ወይ ደግሞ አካለ ስንኩል ከሆነች አካለ ስንኩል ነኝ፣ ዓይን የለኝም እኮ፣ ወይ ደግሞ እግር የለኝም፣ እጅ የለኝም፣ ወይ ደግሞ ጤናም ሊሆን ይችላል፣ ጤና የለኝም፣ ወይ ደግሞ እንደዚህ ነኝ፣ ድሃ ነኝ፣ ሰርቼ መብላት አልችልም፣ ወይ እንደዚህ ምናምን። በተቃራኒው ደግሞ ሀብታምም ልትሆን ትችላለች። እኔ ይኸው እንደዚህ ነው፣ ሀብቴ እንደዚህ ነው፣ እንዲህ ነው፣ እንዲህ ነው፣ ቤተሰቦቹ ይፈልጉኛል ወይ የሚለውን ነገር አሁን እዚህ ጋር እንድትማሩ የምፈልገው ነገር ዛሬም ነገ ማለት ነው። ቤተሰቦቹ ይፈልጉኛል ወይስ አይፈልጉኝም? ፍቃደኛ ናቸው ወይስ አይደሉም? በዚህ በጎረቤት እንትን ጅንጀና ወይ ደግሞ ግፊት፣ በዘመድ ግፊት፣ በጓደኛ ግፊት ወይ ደግሞ የራስ የልብ ተውት፣ የሰውን የራስ የልብ ፍላጎት፣ የልብ ጉጉት፣ የልብ በቃ የራሳችን ሀሳብ ሊሆን ይችላል። አስበን አስበን የት ደረጃ ላይ እንደርሳለን? ቤተሰቦቹ ይፈልጉኛል፣ የእውነት ነው ወይ የሚፈልጉኝ የሚባለው ነገር ማሰብ ማሰላሰል፣ በቃ በደንብ calculate ማድረግ አለባችሁ። ገባችሁ? ለምን የሆነች የምትባል በጣም የምትዘገንንና የምትሰቀጥጥ ቃል ማለት በተለይ ሀበሾች ላይ ወይም ደግሞ ሌላም ሰው ላይ የሚባል ነገር ስላለ ነው። እሷን ቃል ስለማልፈልጋት ነው። ለምን ለሴቷ ሲባል። ስለዚህ ቤተሰብ ይፈልጋል ወይ? ሽማግሌ የሚላክ 10 ሽማግሌ የሚላክ ያመላልስም ምንም ቢል ይጥለፍም ይጠይቅም ምንም ይበል ብቻ ቤተሰብ የእውነት ይፈልጋል ወይ? በተለይ የባል ቤተሰብ ያችን ሴት ይፈልጋል ወይ? የወንድ ቤተሰብ የሴት ቤተሰብም ደግሞ ያንን ልጅ ይፈልገዋል ወይ? አይ እኔ አልፈልገውም፣ እኔ እንደዚህ አይነት ሰው እንትን አይደለም፣ እኔ በኋላ ቤተሰቦቹ እንደዚህ እንደዚህ እንዲህ ኃይለኞች ናቸው ወይ እንደዚህ ናቸው ምናምን። ይኸው ታሪኩን በተለይ ታሪክ የቤተሰብ ታሪክ በኋላ ታሪክ በደንብ አጣሩ። የልጁን አይደለም፣ የልጁን ተውት፣ ተቻችላችሁ ልትኖሩ ትችላላችሁ። ግን የቤተሰብ ጉዳይ መርዝ የሆነች ቃል በጣም የምትሰቀጥጥና የምትዘገንን ቃል ብትኖር ይች ናት እንጂ ቤተሰቦቹ ቢወዱሽ ቢወዱሽ ባይወዱሽ አንቺ ምን አገባሽ? የምትኖሪ ከሱ እሱ ነው የወደደሽ፣ እሱ ነው የጠየቀሽ፣ እሱ ነው ከሱ ጋር የምትኖሪ፣ ከሱ ጋር ነው ትዳርሽ የምትኖሪ። No never, no never። ይሄ በጣም ከእንትንም ከመሀይምነትም አንስቶ ማለት ነው በጣም የዘቀጠ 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 ዝቃጭ አስተሳሰብ ነው። እኔ ልንገራችሁ፣ እንደውም ከልጁ ይልቅ ከባል ይልቅ ቤተሰቦቹ ናቸው ለእኔ አሳቢ መሆን ያለባቸው። እሱ ወዶሽ እሱ አፍቅሮሽ ሄደሽ ቤታቸው ጥሩ ቤት ጥሩ ፊት ካላየሽ፣ መጥተው ካልጠየቁሽ፣ አንቺ እንደ ልብሽ ሄደሽ ካልጠየቅሽ፣ አይቺ እየተባልሽ በጎረቤት በዘመድ አዝማድ ስለ አንቺ የሚያሙሽ እንዲኮናት እንዲኮናት እየተባልሽ no እንዳትገቢበት። ልታገቡ ስታስቡ እኔ አሁን የሆነ ቪዲዮ ስለማሳያችሁ ነው እንጂ ለሌላ ነገር አይደለም። ገና ማግባት ስትፈልጉ ቤተሰቦቹ የራሱን ትዳር ወዶ ፈቅዶ የራሱን ትዳር ብቻ እና ብቻ የሚኖር ቀጥ አድርጎ ትዳሩን የሚመራ ሰው አድርገው ነው ወይ ያሳደጉት? አድርገው ነው ወይ ለትዳር እንዲያስብ አድርገውት ነው ወይ ስለ ትዳር ያሰበው አንቺን ሊያገባ ያሰበው ቤተሰቦቹ ናቸው ወይ የሚለውን በደንብ አጣሩ። ሲቀጥል ቤተሰቦቹ ራሳቸውን የቻሉ ቤተሰቦች መሆን አለባቸው። እኔ 100% ነው ምነግራችሁ። ራሳቸውን የቻሉ ማለት ህፃንነት አይደለም። ለምሳሌ ይሄ ህፃን ልጅ እኮ ራሱን አልቻለም 18 ዓመት እስኪሞላ ምናምን የሚባል ነገር አይደለም። በፋይናንስም በኑሮም በምንም ነገር ራሳቸውን የቻሉ የወንድ ቤተሰብ መኖር አለበት። ለምን ጥያቄ ምልክት። አንዳንዶቻችሁ አሀ የድሃ ቤተሰብ እንዳታገቢ ምናምን ነው የምትይኝ። No ማለት አይደለም። ስንት ድሆች አሉ የራሳቸውን ኑሮ ልጃቸውን ዳሩ በቃ አለቀ። ወደ ልጃቸው ትዳር ጣልቃ የማይገቡ ስንቶች አሉ። የተማሩ ጭንቅላታቸውን የሚያሰሩ ማለት ነው። ተቸገሩም ተጠሙም ምን አሉም ራሳቸው እፍና አድርገው በዘዴ በብልሃት የሚኖሩ የባል ቤተሰቦች አሉ የተባረኩ። ነገር ግን በተቃራኒ ደግሞ ማለት ነው ለኛ ብቻ አድርግልን፣ ለሷ አታድርግላት፣ ለኛ ብቻ አድርግልን፣ በመንገድም ሲያዩ በምንም ሲያዩ በስልክ እየደወሉ እንዲያርግልን እንዲያርግልን፣ ተቸገርን፣ ተራብን፣ ልብስ አጣን፣ እንዲያርግልን፣ ትምህርት ቤት ክፍያ አጣን፣ እንዲህ እንዲህ። መጀመሪያውኑ እንዲያገባ ለምን ፈቀዱለት? አለቀ። መጀመሪያ እነሱን የሆነ ነገር ምናልባት የሚማር ልጅ ካለ፣ ምናልባት ደግሞ የታማሚ እናትና አባት ካለ፣ ወይ ደግሞ ራሳቸውን ያልቻሉ ጥሩ ኑሮ የማይኖሩ ከሆነ ሲቀጥል ያንን ልጅ መዳር የለባቸውም። አለቀ። ልጁ አንድና አንድ አንድ ነገር ሆኖ ነው መኖር የሚችለው። የፈለገ ሀብታም ቢሆን፣ የፈለገ ሀብታም ቢሆን ማለት ነው። ሲፈልግ ሀብታም ባለትዳር ለእናቱ ድሃም ቢሆን ያደርጋል፣ አያድርግ አይደለም። ነገር ግን እነሱ እየደወሉ ከእናንተ no፣ እሱ ሲፈልግ ጉለታቸውን አይቶ እንደ ኑሯቸው ይርዳቸው። ምን ቤተሰቡን ትዳሩን ሳይጎዳ ገባችሁ አይደለ? አለበለዛ ይሄ ራሳቸውን ሳይችሉ የሚበላ የሚጠጣ ቤት ውስጥ ሳይኖራቸው መተዳደሪያ ሳይኖራቸው እናትና አባት እሱ ትዳር ከያዘ ኑሮሽ ኑሮ አይሆንም። ልንገርሽ ወላሂ ወረበል ከአባ ኑሮሽ ኑሮ አይሆንም። በቃ እኔ ልንገርሽ፣ ለምን ልጁ ሁለት ኑሮ ነው የሚያስተዳድረው። አሁን እዚህ ጋር ሚስት ላግባ፣ ልጆች ልውለድ፣ በስነ ስርዓት ላሳድግ፣ ሚስቴን በደንብ ሊያዝ ተንከባክቤ ብሎ አስቦበት ነው መግባት ያለበት። ይህንንም ነው አስቦ መግባትም ያለበትም መኖር ያለበትም። ገባችሁ አይደል? ጣልቃ ገብቶ እቺ አይን የላትም፣ እቺ እግር የላትም፣ እቺ እንዲህ የላትም ምናምን እንደዚህ በቃ ብዙ ነገር ሙያ የላትም ብለው ጀጅ ሊያደርጓቸው ይሞክራሉ። ቤተሰቦቹን ነው የምታገቢው ወይ እሱን ነው እንጂ የምታገቢው ከእሱ ጋር ነው እንጂ የምትኖሪው ከእነሱ ጋር ምን ያነካካሻ? ዋናው አንቺና እሱ ናችሁ ልትዋደዱ የሚገባው። ዋናው እናንተ ናችሁ። እናንተ ከተዋደዳችሁ ቤተሰብ መሀላችሁ አይገባም። No no፣ እናትዬ እንዳትሸወጂ፣ እንዳትሸወጂ። ቤተሰብ ቀጥ አድርጎ በደንብ አድርጎ ነው መሀላችሁ የሚገባው፣ በደንብ አድርጎ። እኔ ልንገርሽ፣ እነሱ እዛ እየራባቸው እነሱ እዛ እየተቸገሩ አንቺ ጋር የሆነ ነገር ሲያመጣ አይናቸው ነው የሚደማው። እኔ ልንገርሽ፣ ለዛ ነው እራሳቸውን የቻሉ ቤተሰቦች ወንድ ጋር ትዳር መስርቺ የምልሽ። ለምሳሌ እሱ አይነ ስውር፣ አሁን እኔ የማሳያችሁ ቪዲዮ አይነ ስውር አገባ ሰውየው፣ በቃ እሱ እንደው በቃ አጅራለሁ። በነገራችን ላይ እኛ በሙስሊም ማለት ነው የሆነ አካለ ስንኩል በክርስቲያን እንዴት እንደሆነ አላውቅም። በእርግጥና በሙስሊም አካለ ስንኩል አይን የሌላት፣ እግር የሌላት፣ እጅ የሌላት በቃ አካለ ስንኩል የሆነች ሴት ማግባት በጣም አጅር አለው፣ በጣም አጅር አለው። ስለዚህ እሱንም አስቦ በቃ ለእሷም ያለው አዘኔታም ምንም ከዛ አፈቀረ፣ ከዛም በኋላ ጠየቀ፣ አገባ። አጋጣሚ ሆኖ ግን ያው ቤተሰቦቹ አይልወደዱም። እንዴት አይነ ስውር ታገባለህ? እንዴት እጅ እግር የሌላት ልትሆን ትችላለች? እንዴት እጅ እግር የሌላት ታገባለህ? እንዴት እንደዚህ ምናምን በቃ እንዴት ድሃም ብትሆን እኮ እንዴት ድሃ ታገባለህ የሚሉ ሁሉ አይጠፉም እኮ፣ ገባችሁ አይደለ? ስለዚህ መሀላችሁ መግባታቸው አይቀርም። እኔ ልንገራችሁ። ስለዚህ እናንተ ስታገቡ መርጣችሁ አግቡ። የእሱን ቤተሰብ አይነ ስውርነቴን እነሱ ተቀብለዋል ወይ፣ ከሱ በላይ እነሱ ተቀብለዋል ወይ ብላ ማሰላሰል አለባት። እጅ ከሌላት እጅ አለመኖሬን ቤተሰቦቹ አምነዋል ወይ፣ ፈልገዋል ወይ፣ ወደዋል ወይ ብላ ማሰብ አለባት። ዘው ብላ አይ የሚጠይቀኝ ሰው አገኘው ብላ ዘው ብላ መግባትም የለባትም። ረካ እስከ ማሳጣት ድረስ ያደርሳል። የምን የቤተሰብ ጉዳይ፣ የባልና ሚስት ጉዳይ አይደለም፣ የቤተሰብ ጉዳይ በሴትም ሆነ በወንዱም በኩል ያሉ የቤተሰብ ጉዳይ ጣልቃ ከተገባ በረካ የለውም፣ ጤናማም አይሆንም። ሰርታ ማታበላ ስላገባህ ነው የተቸገርከው ምናምን ብለው ቤተሰቦቹ እንዲህ አሰቃዩት። እሷንም በጣም አሰቃዩት፣ ወላሂ በጣም አሰቃዩት። እሱ ግን ለነፍሱ ነው የሚወዳት፣ ለነፍሱ አይነ ስውርም ብትሆን ለነፍሱ ነው የሚወዳት፣ ለነፍሱ።
ምንም አይኑረኝ፣ እኔ ብበላ ባልበላ በእግሬ እየኳተንኩ ነው ለልጆቼና ለእሷ። እኔ ኑሮዬን እንዴት ሆኜ እንደምውል አውቀዋለሁ። ግን እሷን ምንም ነገር እንዲከፋብኝ አልፈልግም። አታይኝማ። አዎ ሳታውቀኝ እኮ ነው ያገባችኝ። ለዚህ ትልቅ ቦታ ነው ያለኝ እኔ ለእሷ። እውነቴን ነው የምልሽ። ይዣት የምሄደው እኔው ነኝ። ይሄ ነው በቃ ዲኑ የበለጠ እንዴት እንድትወጁ ዲኑን እንድትወጅ የሚያደርግሽ በቃ ወላሂ እኔ እንጃ ስለ ዲኑ ልገልጽልሽ አልችልም። በቃ አልሐምዱሊላህ ጥርት ያለች ዲን ለቤተሰቦቼ ዲን አላህ ቢሰጥልኝ እላለሁ አንዳንዴ ወላሂ ሁሌ ዱዓዬ ይሄ ነው።
በእኔ ሰበብ ነው እዛ ከዛ አገር ወደ ከዝዋይ ወደ አዳማ የመጣ ማለት ነው። የነበረ በቀድሞ ባለቤቶች 16 ዓመት ነው አብረን ቆየን ያሉ ማለት ነው። እሷ ቤቱን ተካፍላ እዛ እኛ ጎረቤት ስለሆነች የሆነ ነገር አንቺ ስር ብትጥልብሽ አንቺ አታይም፣ ለህይወትሽ እኔ አንቺ የምካደም እኔ ብቻ ነኝ፣ እንጀራ ወጥቼ የምገዛ እኔ ነኝ፣ ውሃ ወጥቼ የማመጣ እኔ ነኝ። በዚህ በኩል የሆነ ችግር ከተፈጠረብሽ ብሎ ለእኔ ብሎ ነው ከዛ ሀገር ወደዚህ ወደ አዳማ የመጣ ማለት ነው። አሁን በእኔ ሰበብ እሷን ካገባ በኋላ ይሄው እነሱ እንደነሱ ሀሳብ ደሃ ሆነዋል። እንደነሱ ሀሳብ ቤቱም ተወሰደበት። እንደዚህ አይነት ሴት አግብቶ ተቸገረ እየተባሉ ነው ማለት ነው። በእኔ ሰበብ ነው ይሄ ሁሉ የደረሰበት ማለት ነው። ለዚህ የዛሬ ብቻ ንብረቱን መነጠቅ የዛሬ ብቻ አላህ አያድርግ እንጂ የነገ አያድርግብን። ጀነት የማገኝበት አላህ አያድርግልኝ።
በኔ ሰበብ ብዙ ነገር ነው ሆኑት ብዬ ነው። ይኸው ችግረኛ ነው ያገባ፣ ወዲህ ወዲህ መሄድ የማትችል ከእሷ ጋር ቁጭ ብሏል። እዛ አዳማ ገብቶ አሁን መጽሐፉን ተሸክሞ ወዲህ ወዲህ ሲሄዱ አንድ ቀን ሄዶ መንገድ ላይ ሰው የሚደርስበት ነገር አይታወቅም። አንድ ችግር ከደረሰብኝ ብዬ እፈራለሁ። ከነዚህ ልጆች ጋር እንዴት ይሆናለሁ ብዬ እፈራለሁ። እርሳቸውም መንገድ ላይ ቢቀሩብኝ እኔ የምፈልገው እርሳቸው እንዳሉ በስልክ ብቻ ነው። እጄ የት ነው የት ደረሱ ብዬ መከታተል አልችልም። ስልኩ ዝም ካለ ዝም ማለት ብቻ ነው።
ገና አብሽሪ። ያው አይነ ስውርነት ያው የሚመጣው በአንድም ሆነ በሌላ መንገድ በአላህ ውሳኔ ነው። የአላህን ውሳኔ ደግሞ መቀበል መውደድ እንደ ሙስሊም ግድ ነው። ከምንወደው ከምናመልከው አምላካችን የመጣ በሰው አይን ወይም በሰው አስተሳሰብ ጥሩ ወይም መጥፎ ተብሎ ሊወሰን የሚችልበት እድል አለ። ነገር ግን ከአላህ የሚመጣ ነገር በሙሉ ኸይር ነው። ያለብን ጉዳትም ድህነታችንም ሀብታችንም የተለያዩ እንትኖች በሙሉ የሚመጡት ከአላህ ነው እና እሱን ወደን እንቀበላለን። ኢኮኖሚያዊ ክፍተቶችን ደግሞ በአላህ ፍቃድ እንደ ተቋም ባለን አቅም ከምናደርሳቸው ከምንደርስባቸው ሰዎች መካከል አንዱ አንቺ ነሽ ብለን ነው የምናስበው እና እንደ አብደላህ መክቱም ባለን አቅም ባለን እንትን ከእውቀት ሽግግሩ ባለፈ ኢኮኖሚያዊ ክፍተቶችንም ለመሙላት እንሞክራለን እና ቀደምም የተወሰነ ለመግለጽ ሞክሬልሻለሁ። አብሽሪ፣ በቀጣይ ጊዜያት የምናደርጋቸው ነገሮች ካሉ የምናደርስ ይሆናል ኢንሻአላህ።
ቃል የለኝም። እጅግ አድርጌ አመሰግናለሁ። እኔ እንደውም መጀመሪያ ላይ ያው ለባለቤታቸው ያላቸውን ፍቅር በጣም ገልጸውልኝ ስለነበረ በተለያየ አጋጣሚ እንግዶቼን እንግዲህ ድንገተኛ የሚወዷቸውን ሰዎች በማምጣት ለማስደሰት እሞክራለሁ። ፍቅራቸውን እንዲገላለጹ ምስጋናቸውንም እንደዚሁ እንዲደራረሱ አደርጋለሁኝ እና በተለየ መንገድ ለእሷ እንግዲህ ደውዬላት እሳቸው ሳያውቁ እንድትመጭልኝ እፈልጋለሁ፣ መኪና ልክልሻለሁ ምናምን ብዬ ነገርኳት። እሷ ግን ደውላ በቃ አሁን መጣለሁኝ መኪና ትልክልኝና ይዛኝ ትመጣለች።